ግዕዝ ሁካዕብ ሂሳልስ ሀራብዕ ሄ ሐምስ ህ ሳድስ ሆ ሳብዕ።
ዘኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሐዚ ዓለማት ንጉሠ ነገሥት አምላካችንና መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ላንተ ይገባሃል። ወላዲተ አምላክ መትሕተ ፈጣሪ መልዕልተ ፍጡራን ዘወትር በአማላጅነትሽ በርኅራኄሽ እኛን መሐር ወልዴ እያልሽ ዘወትር በአማላጅነት ስለምትጠብቂን ላንቺም ክብር ምስጋና ይድረስሽ። ጻድቃን፣ ሰማዕታት፣ መላእክት፣ ደናግል፣ መነኮሳት፣ ቅዱሳን አባቶቻችን በምልጃችሁና በጸሎታችሁ የምትረዱን ለእናንተም ክብር ምስጋና ይግባችሁ። እንግዲህ የዛሬው ርዕሳችን ባለፈው ያው እንትን ብለናል፣ የሰላምታ ልውውጥ ነው። እንግዲህ የሰው ልጅ አንዱ መላእክትና ሰው የተፈጠሩበት ትልቁ ዓላማ ክብሩን ለመውረስና ስሙን ለማመስገን ስሙን ለመቀደስ ስለሆነ ሌላው ለአንክሮ፣ ለተዘክሮ፣ ለምግብ፣ ለሰዎች ልጆች ሁሉ ተገዥ ሊሆኑ ሲፈጠሩ ሰውና መላእክት ግን እግዚአብሔርን ሊያገለግሉ ክብሩን ሊወርሱና በተለየ በተሰጣቸው ስጦታ ሁሉ ፈጣሪያቸውን ሊያመሰግኑ ነው። ስለዚህ ለተደረገልንም ላልተደረገልንም ሁሉ እግዚአብሔርን ልናመሰግነው ይገባል። አሁንም ሳይገባን ስሙን እንድንጠራው ላደረገን ለሱ ክብር ምስጋና በድጋሜ ይድረሰው። እንግዲህ ያው ባለፈው ይህ ቋንቋ የእግዚአብሔር መመስገኛ ቋንቋ ነው። ለሰዎች ሁሉ አንደበት የሰጠው እግዚአብሔርን ልናመሰግን ስለሆነ ይህ ደግሞ በተለየ የእግዚአብሔር የመመስገኛው ቋንቋ የመላእክት ቋንቋ የሆነው ቅዱስ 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 እያሉ ዘወትር የሚያመሰግኑበት ሀሌሉያ ለአብ እያሉ ሀሌሉያ ለወልድ ሀሌሉያ ለመንፈስ ቅዱስ እያሉ እነ ክቡር ዳዊት የሚያመሰግኑበት ይሄ ነው እና እንግዲህ ይህ ቋንቋ የእግዚአብሔር መመስገኛ እንደመሆኑ አሁንም ያው ከምስጋና ውስጥ ነው ያለነው። እንግዲህ ባለፈው እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን መጣችሁ የሚለውን አይተናል። አሁንም ያለው ነው ያው ከሰላምታው ውስጥ ነው፣ የሰላምታ ልውውጥ ነው ያለነው። አሁን ደግሞ የምናያቸው መጀመሪያ ስለ እምነት ጥያቄ አለ። ሁለተኛ ደግሞ ስለ ሀገር፣ እዛ ደግሞ ስለ ጸሎት፣ ስለ ጾም፣ እዛም ዝቅ ብሎ ደግሞ ስለ አባት እናት፣ እዛ ስለ ቤተሰብና ስለ ባለቤት፣ እዛ ደግሞ ወርዶ ስለ ስራና ስለ ትምህርትም ስለ አንዳንዶችም ነገር ስለሚያስፈልጉት ሁሉ ነው አሁን ዛሬ እንትን የምንለው። እንግዲህ ያው ቀደም ብለን እንዳየነው አሁንም ያው የእግዚአብሔር ምስጋና ነው። ይህ እንዴት ሆነ በሚባል ሰዓት እግዚአብሔር ይመስገን ነው የምንለው እኛ ምንጊዜም ለተደረገልንም ላልተደረገልንም፣ ስንሞትም ስንኖርም፣ ስናገኝም ስናጣም፣ አገር ለቀን ስንሰደድም ወደ ሀገራችን ስንመለስም እግዚአብሔርን ከማመስገን ወደ ኋላ አንልም። ምክንያቱ የኛ አምላካችንና መድኃኒታችን ኢየሱስ ክርስቶስ የሰጠን በደስታ ጊዜ ብቻ ሳይሆን በመከራም ጊዜ እሱ እንድናመሰግነው ነው የተፈጠርነው እና ሰማዕታትም በገድል ውስጥ ባሉበት ሰዓት እግዚአብሔርን ያመሰግኑት ነበር። አባቶቻችን በበረሃ ላይ ወድቀው ረሃቡን ታግሰው ድምፀ አራዊቱን ግርማ ሌሊቱን ታግሰው በሚቀመጡበት ሰዓት ያመሰግኑት ነበር። እኛም ደግሞ በማግኘት ብቻ ሳይሆን ስናገኝም ስናጣም፣ ስንኖርም ስንሞትም፣ ስንጠግብም ሲርበንም እግዚአብሔርን ከማመስገን ወደኋላ የምንለው ነገር ስለሌለ አሁንም ይሄው የሚቀጥለው ከእግዚአብሔር ምስጋና ጋር የተያዘ ነው። ለዚህ ነው እንግዲህ የእግዚአብሔር ምስጋና የተያዘው ስለሆነ ይሄንን ምስጋና ከኛ ለማራቅ ነው እንግዲህ አውሬው አስቀድሞ ይሄን አጥብቆ እንትን የተጣላና ይሄን ቋንቋ እንዲጠፋ ያደረገው። ለምን? እግዚአብሔር በሚመሰገንበት ሰዓት ድነት አለ፣ ሕይወት አለ፣ መረጋጋት አለ፣ መጽናናት አለ። እግዚአብሔርን በማናመሰግነው ሰዓት ግን እርኩስ የሆነ መንፈስ ወደኛ ስለሚጠጋ፣ ምስጋናን ስለሚጠላ እሱ አላመሰግንም ብሎ ነው የወደቀው። ስለዚህ ደግሞ እንድናመሰግን ለኛ ፈቃድ አይሰጠንም። እሱ አላመሰግንም ብሎ በትዕቢቱ እኔ ራሴ አምላክ ሆናለሁ ብሎ የወረደ እስከሆነ ድረስ ምስጋናን ስለሚጠላ ይሄ ደግሞ ፈጣሪ እንዳይመሰገንበት ነው። ይሄን ስላስወጣ አሁን እንደምን ዋላችሁ ሲሉ እንደምን ዋላችሁ ብቻ ነው መልሱ። ከዚያው እርስ በርስ ከሆነ ድረስ በዚህ ላይ እሱ ትልቅ የተደሰተበት ስለሆነ አሁንም ደግሞ እግዚአብሔርን ለማመስገን አሁን ያንቃነ። አሁን እንግዲህ የምንገባው ስለ እምነት ነው። መጀመሪያ ከሁሉም በላይ እምነት ነው የሚቀድመው። ከእምነት በኋላ ነው ስለ ሀገር የሚጠየቀው። ከሀገር ደግሞ ዝቅ ብሎ ደግሞ ሕዝብ አለ። ከህዝቡ ደግሞ ቀጥሎ ደግሞ ስለ ጾም ስለ ጸሎት ነው እንጂ አስቀድሞ ስለ ስራ ብቻ አይጠየቅም። የሰው ልጅ ሊጾም ሊጸልይ ሊሰግድ ዘወትር ሰባቱ ዕለታት እንድንጾምበት እንድንሰግድበት ፈጣሪ እንድናመሰግነው የተሰጠን ነው። መላእክት 24 ያመሰግኑታል። እኛ ደግሞ ለማመስገን ስለተፈጠርን ሰባቱን ዕለታት እነሱን ማመስገን ስለሚገባን ስለዚህ ነው መጀመሪያ ላይ እንትን የምንለው። ከዚያ መጨረሻ ስርዓቱን ጠብቀን ነው እንግዲህ ከወደ ቤተሰብ ከመሄዳችን በፊትም ስለ እናቶቻችን ስለ አባቶቻችን እንግዲህ ስለ እነሱ ሁሉ ተጠያይቀን ነው እኛ መግባት ያለብን። ስርዓቱ አሁን እንግዲህ የቤተ ክርስቲያን ስርዓት ከዚህ ጀምሮ ነው ያው እንትን የሚለው። እንግዲህ አሁን መጀመሪያ ላይ እንትን የምንለው ምንት ማለት ምንድን ማለት ነው። ምንት ማለት ምን፣ ውእቱ ደግሞ ግልጽ እንዲሆንላችሁ ውእቱ ማለት ነው ማለት ነው። እንግዲህ ወደዚያ እንገባለን። ምንት ውእቱ እምነቱ፣ ምንት ውእቱ እምነቱ፣ ትርጉሙ እምነቱ ምንድን ነው ይጠየቃል። ለምን ይሄ ያስጠየቀ ልትሉ ብትችሉ እኛ ነፍሳችን ከስጋችን ተለይታ ወደ ሥላሴ ዙፋን በቀረበች ሰዓት አይቴ መጻእኪ ምንተ ገበርኪ፣ የት መጣሽ ምን ሰራሽ ተብሎ ጥያቄ አለብን። ስለዚህ እምነት የሚያስጠይቅ ነው። እንኳን በምድር ቀርቶ በሰማይም ያስጠይቀናል። አላመንከኝም፣ ዝናብ አዝንቤልህ፣ ፀሐዩን አውጥቼልህ፣ ሁሉን ነገር ሰጥቼህ እኔን አላመሰገንክም፣ አላወከኝም፣ የሰጠውን ስጦታ ሁሉ ረስተሃል ተብሎ ስለሚያስጠይቅ ይሄ ደግሞ ስላለ በዚያን ምክንያት ነው። እንግዲህ ምንት ውእቱ እምነቱ፣ እምነቱ ምንድን ነው? ይሄ ለወንዱ ለሩቅ ነው። ለሩቋ ደግሞ ሴት ምንት ውእቱ እምነታ፣ ምንት ውእቱ እምነታ፣ እምነቷ ምንድን ነው? ዝቅ ብሎ ደግሞ ምንት ውእቱ እምነትከ፣ ትርጉሙ ለቅርቡ ነው። እምነትህ ምንድን ነው? ለሴቷ ምንት ውእቱ እምነትኪ፣ እምነትሽ ምንድን ነው? ለአነ ምንት ውእቱ እምነትየ፣ እምነቴ ምንድን ነው? ይህ ለነጠላዎች ነው። ለብዙዎች ደግሞ ውእቱ ያው ነው የሚል ስለሆነ እንት ይላል። እሱን ደግሞ ነባር አንቀጽ ላይ በምንገባበት ሰዓት እሱን በዝርዝር እናየዋለን። ምንት ውእቱ እምነቶሙ ለሩቆቹ ለወንዶች፣ ለተባታይ ምንት ውእቱ እምነቶሙ እምነታቸው ምንድን ነው? ለሴቶች ምንት ውእቶን እምነቶን፣ ምንት ውእቱ እምነቶን ማለትም እንችላለን፣ ውእቶንም ማለት እንችላለን። ምንት ውእቱ እምነቶን እምነታቸው ምንድን ነው? ይሄ ለሩቆች ነው። ለቅርቦች ደግሞ ምንት ውእቱ እምነትክሙ፣ ምንት ውእቱ እምነትክሙ እምነታችሁ ምንድን ነው? ለሴቶች ምንት ውእቱ እምነቶን እምነታችሁ ምንድን ነው? ለንህነ ምንት ውእቱ እምነትነ እምነታችን ምንድን ነው? መልሱ ርትዕት ቅድስት ተዋሕዶ፣ የቀናች ቅድስት ተዋሕዶ ነው። መልሱ ይሄ ነው። የቀናች ቅድስት ተዋሕዶ። ይሄን ካልን በኋላ ደግሞ ያው አይቴ መጻእኪ ስለሚል ከዚሁም ላይ ደግሞ አለ፣ አንድ ሰው ሲገናኝ ያው ከእግዚአብሔር ሰላምታ ጋር ያው ውይይት ስለሚኖር ለዚያ ነው። አይቴ ማለት የት ወዴት ማለት ነው። አይቴ የት ወዴት። አይቴ መጽአ ለሩቅ ወንድ የት መጣ። አይቴ መጽአት ለሩቋ ሴት የት መጣች። ለቅርብ ወንድ አይቴ መጻእከ የት መጣህ። አይቴ መጻእኪ ለሴቷ ለቅርቢቱ የት መጣሽ። ለአነ አይቴ መጻእኩ የት መጣሁ። ለሩቆቹ ወንዶች አይቴ መጽኡ የት መጡ። ለሩቆቹ ሴቶች አይቴ መጽአ የት መጡ። አማርኛው ባለፈውም እንዳየነው አንድ ነው ብለናል። ለቅርቦቹ ወንዶች ደግሞ አይቴ መጻእክሙ የት መጣችሁ። ለቅርቦቹ ሴቶች አይቴ መጻእክን የት መጣችሁ። ለንሕነ ይሄ እንግዲህ የመጣበትን ነው እንትን የሚለው፣ ስለ ሀገር ነው አጠቃላይ ይሄ እንትን ያለው። እንግዲህ የመጣበትን እንግዲህ አገሩን ከዚህ ውስጥ ያው ገልጦ እከሌ ብሎ መናገር ነው ማለት ነው። ማለት ውእቱ ነው ብለናል። እንግዲህ ግብፅም ሊል ይችላል፣ ሶሪያም ሊሆን ይችላል። ሶሪያ ውእቱ ብሎ እዚህ ላይ ማስቀመጥ ነው። ከዚህ ቀጥሎ ጸሎት ነው የሚቀድም። እፎ ማለት ያው ፊት እንዳየነው እንዴት ነው? እፎ ውእቱ ጸሎት ወጾም ወስግደት። ጾምና ጸሎት ስግደትም እንዴት ነው? አዎ፣ ክርስቲያን መጀመሪያ መጠየቅ ያለበት ይሄ ነው። አንድ ሰው ካልሰገደ፣ ካልጾመ፣ ጸሎት ካላደረገ ዓላማውን ዘንግቷል፣ ሰው መሆኑን ረስቷል። ስለዚህ ይህ ሰው የመኖር እድሉ የለውም። በምድርም ጭንቀት ነው፣ በሰማይም ሲኦል ነው የሚያጋጥመው። ስለዚህ እነዚህ ጾም፣ ጸሎት፣ ስግደት ለእኛ የተሰጡ ናቸው። እኛ ለእግዚአብሔር የምናቀርባቸው፣ እንደገና ደግሞ ለቅዱሳኖቹ እንደሰጣቸው መጠን የጸጋ ስግደት እንድንሰግድላቸው፣ ውዳሴያቸውን እንድንደግም፣ ገድላቸውን እንድንደግም፣ ለመላእክት ድርሳናቸውን እንድንደግም፣ ከሥላሴ በታች ለነሱ የሚገባቸውን ክብር እንድንሰጥ ያው እንግዲህ መጻሕፍቶች ቅድስት ቤተክርስቲያን እንዳዘዘችን ይሄ ለእኛ የተሰጠን ነው ማለት ነው። እንግዲህ ያለ ጾም ያለ ጸሎት ኃጢአትም አትሰረይም። እኛም ደግሞ ሕይወትን ልናገኝ ስለማንችል ትልቁ ጥያቄ ይሄ ነው። ጾም፣ ጸሎት፣ ስግደት እንዴት ነው? ይሄ እንግዲህ ትልቅ ጥያቄ ነው። መልሱ ሠናይ ውእቱ። ሠናይ ማለት ጥሩ ነው፣ ውእቱ ደግሞ ነው ብያችኋለሁ። ሠናይ ውእቱ እግዚአብሔር ይሴባሕ። አሁንም እግዚአብሔር ይመስገን ነው። መልካም ነው፣ እግዚአብሔር ይመስገን። መልሱ ጥሩ ነው፣ እግዚአብሔር ይመስገን ማለት ነው። ከዚያ ቀጥለን ደግሞ እፎ ውእቱ ሰላመ ሕዝብ። ከዚያ ደግሞ ዝቅ ብለን የሕዝቡ ሰላምስ እንዴት ነው ነው። የክርስቲያን ጥያቄው ዝም ብሎ እንትን አይደለም። ስለ ሕዝብም ይጠይቃል። ጸሎት በምናደርግበት ሰዓት ስለ ሕዝብም፣ ስለ ሀገሪቱም፣ ስለ ቤተ ክርስቲያንም፣ ስለ እምነትም፣ ስለታመሙት፣ በበሽታ ሁሉ ስላሉት፣ ስላዘኑት፣ ስለተሰደዱት ነው ቤተ ክርስቲያን የምትጸልየው። ስለ ውሃዎች፣ ስለ ኩሬዎች ሁሉ ቤተ ክርስቲያን የማትገባበት ጸሎት የማታደርግበት የለም። ስለሚጠሉንና ስለሚያሳድዱን፣ ቤተ ክርስቲያንን ስለሚያቃጥሉና ስለ ቅዱሳኖችን ስለሚያጠፉ ሁሉ ጸሎት ታደርጋለች፣ ልብ እንዲሰጣቸው። በፈጣሪያቸው ላይ ስለተነሱ ፈጣሪም ደግሞ ቁጣ ስላለ መጨረሻ የሚገቡበት እሳት ስለሆነ እንዳይገቡ ቤተ ክርስቲያን ትጸልያለች። ሲገፏቸውም ሲያዳፏቸውም እነሱ ግን እየመረቁ ጸሎት ያደርጉላቸዋል። ስለዚህ ይሄ ደግሞ ትልቁ ስለሆነ ስለ ሕዝብ ሰላም፣ የሕዝብ ሰላም እንዴት ነው ነው። ሌላው ደግሞ እፎ ውእቱ ሀገር፣ ሀገርስ እንዴት ነው? ምክንያቱ ምድረ ርስት ስለሆነች በዚህ በምድር የሰራነውን ስራ ነው በዚያ ማግኘት የሚቻለው። አንድ ጻድቅም ሆነ ሰማዕት በምድር ላይ የተቀበለውን መከራ በዚያ ያገኛል። እንግዲህ ዋናው የሚያጸድቀን የሥላሴ ቸርነት ቢሆንም፣ የጻድቃን የሰማዕታት የወላዲተ አምላክ አማላጅነት ቢሆንም፣ በምድር ላይ የሰሩትን የመጸወቱን በስማቸው ያደረጉትን ምክንያተ ድነት እስከሆነ ድረስ እንግዲህ ምክንያተ ድነት ወላዲተ አምላክ ናት። ግን ስሟን ለጠራና ዝክሯን ለዘከረ፣ በዚህ ሁሉ ቤተክርስቲያኗን ለሰራና መልካም ስራ ላደረገ፣ አንዱን ድሃ ከሱ በታች ያለው ለሚያይ ሁሉ እንግዲህ ያው ዋጋውን ስለሚያገኝ በምድር የሰሩትን ስለሚገኝ፣ ይቺ ደግሞ ሀገር እንዴት ናት? ገዳማቱም ያለው ቤተክርስቲያኑም ያለው ከሀገር ላይ ስለሆነ ሀገር እንዴት ነው ብሎ ይጠይቃል። ሌላው ደግሞ እፎ ውእቱ አብ ወእም። አብ ማለት አባት ነው። እም ማለት ደግሞ እናት ነው። አባትና እናት እንዴት ናቸው ነው። ምክንያቱ ቤተሰብ እኛ ከመያዛችን ልጅ ከመውለዳችን ቤት ከመስራታችን በፊት እነሱ አደራ አለብን። እነሱ አሳድገውን ወልደው ነው ከዚህ ያደረሱን። ስለዚህ ከነሱ ይነሳል ማለት ነው። አንድም አምላካችን ገና አስቀድሞ ለሙሴ እግዚአብሔር ትእዛዙን ሲሰጠው ከዚያ ቀጥሎ እንግዲህ አክብር አባከ ወእመከ ስለሚል ከዚህ እንግዲህ ቤተክርስቲያን የምታስተምረው አባትና እናት ነው። ቀጥሎ እንትን የሚለው አስቀድሞ ወደ ስራ አይደለም የሚከደው። ስራ አሁን የመጣ ነው። እኛ የምንጨነቀው ለምንሰራ ስራ ብቻ ነው። ግን እነዚህ ሁሉ ካሉ፣ ጸሎት ካለ፣ አገር ካለ፣ ቤተክርስቲያን በስርዓቷ ካለች፣ ሁሉም ነገር አገሩ በሰላም ካለ ስራ ችግር የለውም። ግን ሁሉም ነገር ከሌለ ግን እኒህ ሁሉ ይጎላሉ። ስለዚህ ጥያቄው ከዚህ አንስቶ ነው ማለት ነው። አባትና እናቶች እንዴት ናቸው? ለወንዱ እፎ ውእቱ ውሉድ ወመራት፣ ለወንዱ ማለት ነው። ልጆችና ባለቤቶች እንዴት ናቸው? ለሴቷ ደግሞ እፎ ውእቱ ምእት ወውሉድ፣ ልጆችና ባለቤት እንዴት ናቸው? እዛ ደግሞ እፎ ውእቱ ግብር ወትምህርት፣ ስራና ትምህርት እንዴት ነው? ይሄ የመጨረሻ ነው። እኛ አሁን በትምህርት ስንሰናከል አንድ ነገር ስንሆን አካላችን ለማጥፋት ሁሉ ያው እንገባለን። እንግዲህ የምንማረው ትምህርት አሁን በላባችን ያመጣነው ገንዘብ ከኛ አይበልጥም፣ አይበልጥም። ምክንያቱ ይሄን አምላካችን መድኃኒታችን አስተምሮናል። ገንዘብ ከአካል እንደማይበልጥ፣ ስጋ ደግሞ ከነፍስ እንደማይበልጥ አስተምሮናል። ስለዚህ እኛ ግን ላነሰው ነገር ነው እየወደቅን ያለ ነው። አንድ ገንዘብ ሲጠፋን አካላችን እናጠፋለን። ግን ገንዘብ ከስጋ አይበልጥም፣ ስጋም ደግሞ ከነፍስ እንደማይበልጥ ይሄን አውቀን ልንረዳው ስለሚገባን ይሄ የመጨረሻ ጥያቄ ነው። እንግዲህ አሁንም ቅድም እንዳልኳችሁ ሰናይ ውእቱ እግዚአብሔር ይሴባህ፣ የመጨረሻው እግዚአብሔር የተመሰገነ ይሁን መልካም ነው ነው የመጨረሻው እንግዲህ አሁን ያለው። ሌላው ደግሞ ከዚያ አንድ ሰው ከሀገር ከገባ በኋላ የሚጠይቀው ይኖራል። ስለ ገበያ ይጠይቃል፣ ስለሚሄድበት ይጠይቃል፣ ስለሚያድርበት ይጠይቃል። እንግዳ እንደመሆኑ መጠን ያን ሁሉ ስለሚጠይቅ እንግዲህ ይሄን ደግሞ ያው መልሱን አሁን ደግሞ እናያለን። አይቴ ውእቱ ምስያጡ፣ ምስያጥ ማለት ገበያ ነው። ገበያው ወዴት ነው? ወይም ገበያው የት ነው ማለት ነው። መልሱ ኀበ እገሌ ወይም በእገሌ ብሎ እንትን ይላል። እገሌ ማለት እንግዲህ እናንተ የምታስገቡት በራሳችሁ አለ። እንግዲህ በከሌ በከሌ ብላችሁ የምታሳዩት የምታመለክቱት ይኖራል። ወይ በሰሜን ወይ በደቡብ ወይ በሌላም ደግሞ የምትሰጡት ስላለ እንግዲህ ያው እገሌ ያልኩት ለዚያ ነው ማለት ነው። ሌላው ደግሞ ሌላ ሊጠይቅ ለምሳሌ አራት ማለት አልጋ ነው። አልጋም ሊጠይቅ ይችላል። አራት ቦ፣ ቦ ማለት አለ ነው ብሎ በሚጠይቅ ሰዓት ካለ እወ፣ እወ ማለት አዎ ነው። እወ ቦ ትሉታላችሁ። አዎ አለ። ወይም አልቦ፣ አልቦ ማለት የለም ነው። አልቦ ትሉታላችሁ፣ የለም። ወይም የምታሳዩበትን ቦታ እናንተ ኀበ እገሌ ብላችሁ ታመለክታላችሁ ማለት ነው። ቦ አለ፣ አልቦ የለም ማለት ነው። ከዚያ ደግሞ ዝቅ ብሎ ደግሞ ለምሳሌ ህብስት ሊጠይቅ ይችላል። ህብስት ማለት እንጀራ ወይም ምግብ ማለት ነው። ህብስት ቦ ሲላችሁ ካለ ቦ ትሉታላችሁ፣ ከሌለ ደግሞ ቅድም እንዳልኳችሁ አልቦ ብላችሁ እናንተ ይሄን መልስ ትሰጣላችሁ ማለት ነው። እዚያ ደግሞ አይቴ ውእቱ ሙፋረ ሰረገላሁ ማለት መናኸሪያው የት ነው? ወዴት ነው? ያንም ቅድም እንዳልኳችሁ ወይ በሰሜን ወይ በደቡብ ወይም ደግሞ የምትጠቅሱትን ጠቅሳችሁ ይሄን ትነግሩታላችሁ ማለት ነው። እዚያ ደግሞ ዝቅ ብሎ ማየ ሀበኒ ወይም ሀበኒ ማየ፣ ይሄ ለቅርቡ ለወንዱ ነው፣ ውሃ ስጠኝ። ለሴቷ ደግሞ ሀብኒ ማየ ወይም ማየ ሀብኒ፣ ውሃ ስጭኝ። ለወንዱ ሀበኒ ነው፣ ለሴቷ ደግሞ ሀብኒ፣ ሀብኒ። ለቅርቦቹ ወንዶች ደግሞ ሀቡኒ ማየ ወይም ማየ ሀቡኒ፣ ውሃ ስጡኝ። ለሴቶች ደግሞ ሀባኒ ማየ፣ ውሃ ስጡኝ። ለብዙዎች ደግሞ ሀቡነ ማየ፣ ለብዙ ሲሆን ማለት ነው። ሀቡነ፣ ሰዎቹ የሚጠይቁት ብዙ ከሆኑ ሀቡነ ማየ፣ ውሃ ስጡን፣ ይሄን ይላሉ ማለት ነው። ደግሞ የሚጠይቁት ዕቃ የሚገዙት ነገር ካለ ከአንድ ቦታ ገበያም ሆነ ምን ሂደው እስፍንት ውእቱ፣ እስፍንት ማለት ስንት ነው። ውእቱ ቅድም ነው ብያችኋለሁ። እስፍንት ውእቱ ስንት ነው ብለው ይጠይቃሉ። አሐደ ሊሉ ይችላሉ፣ ክልኤተ ሊሉ ይችላሉ፣ ሰለስተ ሊሉ ይችላሉ። ሌላም እንግዲህ እንደዋጋቸው ይናገራሉ ማለት ነው። ከዚያን እንግዲህ የመጨረሻ ሲለያዩ የሚለያዩበት የሰላምታ ልውውጥ አለ። ሰላመ ኅድር፣ ይህ ማለት ለቅርቡ ሰላም እደር፣ ሰላመ ኅድር፣ ሰላም እደር። ለሴቷ ደግሞ ሰላመ ኅድሪ፣ ሰላም እደሪ። ለብዙዎቹ ሰላመ ኅድሩ፣ ሰላም እደሩ ለወንዶች ማለት ነው። ለሴቶቹ ሰላመ ኅድራ፣ ያኛው ሩ ሲል ይሄኛው ራብ ነው የሚያደርግ። ራብ ማለት አራተኛ ፊደል ነው። ሰላመ ኅድራ፣ ሰላም እደሩ። አማርኛው አንድ ነው። ደግሞ ያው እንትን የሚሉ ከሆነ ደግሞ ይሄ እንግዲህ እደሩ ብሎ የሚሄደው ማታ ላይ እንትን ሲል ነው። ጠዋት ላይ ምናልባት ከሆነ ደግሞ ሰላመ አል፣ ሰላመ አል ይላል። ማለት ሰላም ዋል ለማለት ነው። አል ዋል ነው። ሰላም፣ ሰላም ያው ሰላም ነው። ሰላም ዋል፣ ሰላም አሊ፣ ሰላም ዋሊ፣ ሰላም አሉ ለብዙዎች ሰላም ዋሉ፣ ሰላም አላ አሁንም ለሴቶች ሰላም ዋሉ። ደግሞ ከመሸ ደግሞ ጊዜ ካለው የምሸት ሰዓት ካለው ደግሞ ሰላመ አምሲ፣ አምሲ ማለት ለሩቅ ወንድ ሰላም አምሲ፣ ሰላም አምሽ፣ ሰላመ አምሲ፣ ሰላም አምሺ። ለቅርቦቹ ወንዶች ሰላም አምስዩ፣ ሰላም አምሹ። ለቅርቦቹ ሴቶች ሰላም አምስያ፣ ሰላም አምሹ ማለት ነው። እንግዲህ የመጨረሻው እንግዲህ ሲለያዩ የመጨረሻው ሰላመ እግዚአብሔር የሀሉ ምስሌክሙ፣ በሰላም ያስተራክበነ። የእግዚአብሔር ሰላም ከእናንተ ጋር ይሁንና በሰላም ያገናኘን ብለው መጨረሻ ድንግል ትሴባሕ፣ ድንግል ትሴባሕ ማለት ድንግል ማርያም ትሴባሕ፣ ድንግል ማርያም ትመስገን ብለው አሜን ብለው ይለያያሉ ማለት ነው። እንግዲህ ወደፊት ደግሞ ወደሚቀጥለው ደግሞ ስለ ነባር አንቀጽና ስለ ሌላዎች ስለ አሉት ስለ አረፍተ ነገሮች እንገባለን። ያሁኑ እንግዲህ በዚህ ይቆየን። አነሳስቶ ላስጀመረን አስጀምሮ እስከዚህ ሰዓት ላደረሰን ለልዑል እግዚአብሔር ክብር ምስጋና ይግባው። ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሆነው ክብር ምስጋና ይድረሰው። ውዳሴ ወግናይ ለቅድስት ድንግል ወላዲተ አምላክ። ንዌድሰክሙ ኦ ጻድቃን ሰማዕታት መላእክት ደናግል ወመነኮሳት። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ። ንዜንወክሙ በእንተ ውእቱ ዘሀሎ እምቅድም ውእቱ ዘሰማዕናሁ በእዘኒነ ወዘርኢናሁ በአዕይንቲነ ወዘጠየቅናሁ ወዘገሰሳሁ እደዊነ በእንተ ነገረ ሕይወት። እስመ ሕይወት ተዐውቀት ለነ ወርኢናሃ ወስምዐ ኮነ ወንዜንወክሙ ንሕነ ሕይወተ እንተ ለዓለም እንተ ሀለወት ኀበ አብ ወተዐውቀት ለነ ወርኢናሃ ወሰማዕናሃ ወንዜንወክሙ ለክሙኒ ከመ አንትሙኒ ትኩኑ ሱታፌ ምስሌነ። ወሱታፌነሰ ምስለ አብ ወምስለ ወልዱ ኢየሱስ ክርስቶስ። ወዘንተ ንጽሕፍ ለክሙ ከመ ትፍሥሕትክሙ ፍጽምተ ትኩን ብክሙ። ወዛቲ ይእቲ ዜና እንተ ሰማዕናሃ እምኔሁ ወንዜንወክሙ ከመ እግዚአብሔር ብርሃን ውእቱ ወጽልመትሰ አልቦ ኀቤሁ ወኢአሐተኒ። ወእመሰ ንቤለክሙ ብነ ሱታፌ ምስሌሁ ወውስተ ጽልመት ነሐውር ንሔሱ ወኢንገብራ ለጽድቅ ወለርትዕ። ወእመሰ ውስተ ብርሃን ነሐውር በከመ ውእቱ ብርሃን ሱቱፋን ንሕነ በበይናቲነ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ።